የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ከቤሩት በርበሬ ተላከልኝ። መቼም ነጭ ውሸት ነው የምትሉኝ። ከመቼ ወዲህ ከቤሩት በርበሬ መላክ ተጀመረ እንዴ? ብርሽ ምን አስበሽ ነው የምትሉኝ አጠፉም። ታዲያ ቪዲዮዬን እስከ መጨረሻ ድረስ እንድታዳምጡ በአክብሮት ጋብዛችኋለሁ። እና ውዶቼ ያው በጣም የሚጠሉን ብዙ ሰዎች ካሉ ጥቂቶች ደግሞ እጅግ በጣም ይወዱናሉ ማለት ነው። እና በዚህ አጋጣሚ እንግዲህ ከተመልካቾቼ እንግዲህ subscribe ወደ 15,000 ደርሻለሁ። 15,000 K ደርሻለሁ ማለት ነው። ከነዛ አንዷ ነች እንግዲህ አንዷ እህቴ አላቃትም ከዚህም በፊት በውስጥ መስመር በቴሌግራም እንግዲህ voice ላከችልኝ እንደምታቀኝ በጣም ዩቱቦችን እንደምታይ እንዲሁም ደግሞ ቤሩት እንዳለች እና ብዙ ነገሮችን አድናቆት አወራን ማለት ነው። በ voice ላከችልኝ አወራን እና ከዛ በመቀጠል እንግዲህ መተዋወቁ ምናምን ተጀመረ። እኔ ሻሸመኔ ነኝ፣ እንደዚህ አይነት ቦታ ኦ እኔም ሻሸመኔ እኮ አውቃለሁ፣ አንቺ ሴት ነሽ አላባ፣ okay ጥሩ ደስ ይላል። እና እንደ አጋጣሚ በሰዓቱ ስራ ላይ ስለነበርኩ ብዙም አላወራኋትም። ሌላ ጊዜም እንዴት ነሽ ደህና ነሽ የሚባለው ነገሮች ቀጠሉ ማለት ነው። እና ዛሬ ላይ እንግዲህ ትልቅ surprise ነው ያደረገችኝ። እስከ ቤት ድረስ እንግዲህ ከአላባ እስከ ሻሸመኔ 10 ኪሎ በርበሬ አስላከችልኝ ማለት ነው። እሷ ቤሩት ተቀምጣ እና ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እና እጅግ በጣም አድርጌ መስዬ ላመሰግንሽ እፈልጋለሁ። በነገራችን ላይ መስዬ YouTuber አይደለችም። ነገር ግን የብዙዎችን ቤት እየሄደች የተለያዩ ቪዲዮዎችን እንደምታይ YouTube መስራት እንደምትፈልግ አንዳንድ ነገሮችን አጫውታኝ ነበር እና በዚሁ አጋጣሚ እንግዲህ ለእሷ እኔም YouTube channel ከፍቼላታለሁ ማለት ነው። እዚህ ጋር እንደምታዩት ይሄ የመሲ ነው። እግዚአብሔር ብሎ ደግሞ ሰርታ ውጤታማ የምትሆንበት እንዲህ ብዙ ሰዎችን የምታውቅበት ገንዘብ የምታገኝበት ቻናል እንደምሆንላት ተስፋ አደርጋለሁ። እኔም የበኩሌን ከጎኗ ሆናለሁ ማለት ነው። እና ውድ ጓደኞቼ እንግዲህ መሲ ከእሷም አልፎ ከቤተሰቦቿ ጋር አስተዋወቀችኝ። በጣም ብዙ ነገሮች መተዋወቁ ሲመጣ ብርሺ ያው የተለያየ ቦታ ላይ አዲስ አበባ፣ ሐዋሳ፣ ሻሸመኔ በተለያዩ ምክንያቶች ስለምትመላለሽ ለምን ይሄኛው የበርበሬ ስራ ማሰሪም ብላ ሀሳቡን አቀረበችልኝ። እኔም ወዲያው ሀሳቡን ተቀብዬ ምክንያቱም በስልክና ያው ደርሶ መልስ የምሰራ ስራ ስለሆነ 24 ሰዓት ጊዜ የማይፈልግም እና የአላባ ገበያ ደግሞ በሳምንት አንዴ ስለሆነ እሺ ብዬ እኔም እንግዲህ ወደ ስራው ገብቻለሁ። በዚህ አጋጣሚ እንግዲህ በርበሬ የምትፈልጉ እህቶቼ ያው የእሷ ቤተሰቦች ነጋዴዎች ናቸው የበርበሬ more አባቷ፣ እኔም ደግሞ ከነሱ ጋር እንድሰራ እንግዲህ እድሉን ከፍታልኝ ወደ ሻሸመኔ አሁን ወዳለሁበት ቦታ ከብዙ ሰዎች እንግዲህ መጀመሪያ ትዕዛዝ ወስጄ በሳምንት አንዴ ሄጄ አምጥቼ ለእያንዳንዱ የምንሰጥበትን የስራ እድልም ከፍታልኛለች። ይሄ ተጨማሪ ነው። እናንተም ከፈለጋችሁ comment ላይ ካስቀመጣችሁልኝ ለቤተሰቦቻችሁ ያሉበት ድረስ ማድረስ እችላለሁ ማለት ነው። በዚህ አጋጣሚ እና መስዬን እንግዲህ ስለተሰጠኝ ስጦታ ወይ ደግሞ ስለተደረገልኝ ነገር በርበሬ ሆኖ የዚህን ያክል ቪዲዮ የምሰራበት ሳይሆን ማሰብ ለእኔ ማንም ሰው ምንም ነገር አስቦልኝ እጅግ በጣም ነው የማመሰግነው፣ እጅግ ከሚባለው በላይ ማለት ነው። በመጀመሪያ የስጦታ ትንሽ የለውም። በመቀጠል ደግሞ like surprise ነው የሆንኩት። እንዳጋጣሚ ቪዲዮ እጄ ላይ ካሜራ አላስኩም እና በጣም ነበር የደነገጥኩት። እና እንደዚህ አይነት ነገሮች ተፈጥሯሉ። እንደው ወንድሟ ይዞ ስመጣ ማለት ምንም ነገር እንደው ከእሷ ጋር ስላላወራን like ፈራውኝ ከጊዜውም አንፃር ማለት ነው። እና ልጁን ሰላም ብዬ ወደ ግቢ ካስገቡት በኋላ ቸኮልኩና ከፍቼ አየሁና ይኸው እዚህ ጋር ቪዲዮ ላይ እናንተ ማየት ትችላላችሁ ማለት ነው። አሁን አስገባላችኋለሁ። እና ውድ ቤተሰቦቼ አንዳንድ ጊዜ እኛ ባላሰብነው እንግዲህ 10 ኪሎ ወደ 3000 ምናምን ነው ከትራንስፖርት ጋር። እኔ ባላሰብኩት በስደት ተቀምጣ መሲ እንግዲህ ይሄ ለኔ ማድረግ ማለት እጅግ በጣም ትልቅ ነው። ባለውለታዬ ነሽ። እኔም ደግሞ እግዚአብሔር ረድቶኝ ውጤታማ በዩቲዩብሽ እንደምትሆኝ ተስፋ አደርጋለሁ። እና ውዶቼ እስኪ በርበሬውን ላሳያችሁ። እናንተንም ያው ከፈለጋችሁ ስላልኳችሁ ማንም ካዘዘኝ እኔ ወዲያው ማድረስ ስለምችል እጄ ላይም አሁን የተወሰነ ስላለ በትዕዛዝ ያመጣኋቸው ማለት ነው። እሱን ላሳያችሁ፣ አብራችሁኝ ሁኑ። ጓደኞቼ እንግዲህ በርበሬውን እንዳያችሁት ተስፋ አድርጋለሁ። በርበሬው ይህን ይመስላል። በጣም ጥሩ ላዛ ነው የሚባለው። እንግዲህ እኔ ስለ በርበሬ ብዙም የማውቀው ነገር የለም፣ ግን ከ200 እስከ 300 ነው እንግዲህ ደረጃቸው ያለው። በጣም የወረደ በርበሬ 230 200 ነው። Wow እየተባለ ደግሞ እስከ 290 300 ብር እና እንደዛ ነው የሚገዙት ማለት ነው። ይሄኛው በርበሬ አሁን ፎቶ ላይ ወይ ቪዲዮ ላይ እንዳያችሁት 260 ነው የተገዛ። አንደኛው እና ዋነኛው የተገዛ ምንድነው ከገበሬዎች አባቷ ማለት ነው ለኔ የተገዛ ነው። እና ምንም አይነት ነጋዴ እጅ ሳይደርስ ገና እንደተገዛ ማለት ነው። ግን እንደዚህ የምናገኘው ያው ነጋዴዎች የዛ ሀገር ስንሆን ገና ገበሬዎች ሲያመጡ ምናምን ነው። ስለ ሁሉም ነገር ግን እጅግ በጣም አድርጌ አመሰግናለሁ። እና ውድ የተከበራችሁ ጓደኞቼ ስለምታደርጉልኝ ስለምታበረታቱኝ ሁሌም ሳላመሰግናችሁ አላልፍም። አጠር ያለች መልእክት ማስተላለፍ ስላለብኝ ነው ዛሬ የገባሁት ማለት ነው። በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ፣ መልካም ቆይታ እና ቪዲዮን ከወደዳችሁ like፣ share በማድረግ እንግዲህ እንድታበረታቱን በአክብሮት እጠይቃችኋለሁ። በዚሁ አጋጣሚ አንድ ሁሌም ጥያቄ የሚፈጥርብኝ ነገር አለና 70 ሰው 50 ሰው እያየኝ like ምንም አታደርጉም እና እስኪ like ማድረግ እናንተን ካልጎዳ like እንድታደርጉ እጠይቃችኋለሁ። አመሰግናለሁ።